በአዲስ አበባ ከተማ በተለያዩ አደባባዮች በሸማቾች ህብረት ስራ ማህበራትና በክልል አምራች ማህበራት አማካኝነት የእሁድ ገበያ ግብይት እየተለመደ መጥቷል። በግብይቱ የተለያዩ የግብርናና የኢንዱስትሪ ምርቶች ለህብረተሰቡ በተመጣጣኝ ዋጋ እየቀረቡም ይገኛሉ። በግብይቱ ተጠቃሚ የሆኑ ሸማቾችም በእሁድ ገበያ የሚቀርቡ የግብርናና የኢንዱስትሪ ምርቶች ከመደበኛ ግብይት አንጻር ዋጋቸው ተመጣጣኝ በመሆኑ አሁን ካለው በተጨማሪ በሰፊው ለህብረተሰቡ የሚደርሱበት አሰራር ሊዘረጋ እንደሚገባ ይገልጻሉ።
ዋጋቸው እዚህ አሪፍ ነው። ቅዳሜና እሑድ ደግሞ ቢሆን አሪፍ ነበር። Customer ኡ ሰው ብዙም ሰልፍ አይኖረው። ቲማቲም ሽንኩርቱም ተመጣጣኝ ነው ከሱቅ። ድንች ሽንኩርቱን 38 ብር፣ አዎ፣ ውጭ የሚሸጠው 46 ብር ነው። ድንቹ ደግሞ 17 18 ብር ነው የሚሸጠው፣ 25 ብር ነው። እዛ ሌላ ቦታ ቲማቲም 17 ብር፣ ሱቅ የሚሸጠው 20 ብር ነው። ልዩነት በጣም አለው።
ምርቱ አለ፣ ግን የንግድ አሻጥር አለ። የማከማቸት፣ ዋጋ ይጨመራል የሚል፣ ያ እንዳይሆን እንደዚህ አይነት በወረዳ ደረጃ በዲስትሪክት ደረጃ ቢደረግ በጣም ጥሩ ነው።
ሽንኩርት እስቲ አንድ ቦታ ብቻ አለ። ይሄ ሁሉ ህዝብ ጠዋት መጥቶ እስከ ማታ ድረስ የሚንቃቃበት ጊዜ ምንድን ነው እሱ? ሶስት አራት አምስት ቦታ ለምን አይሆንም?
የአዲስ አበባ ንግድ ቢሮ ምርቶችን በቀጥታ ከአርሶ አደሩ ለሸማቹ እንዲቀርብ እያደረገ ያለው ተግባር የኑሮ ውድነቱን ለማረጋጋት ፋይዳው የጎላ መሆኑን ምርት ያቀረበው የሸማቾች ህብረት ስራ ማህበር አባል ይገልጻል።
የአዲስ አበባ ንግድ ቢሮ አሰማርቶን ያለውን ገበያ ለማረጋጋት ቀጥታ ከአርሶ አደሩ ተቀብለን፣ ምርቱን ከአርሶ አደሩ ተቀብለን ቀጥታ ለማህበረሰቡ በመሀል ምንም አይነት ወጪዎች ሳይኖሩ ማህበረሰቡ የሚደርስበትን መንገድ ለመፍጠር ጥረት እያደረግን ያለ ነው። ጀሞ አለ፣ እንደገና 6 ኪሎ አለ፣ ጊዮርጊስ አለ፣ መገናኛ አለ እና ሜክሲኮ አለ።
የምርት እጥረት ሳይኖር የኑሮ ውድነቱን የሚፈጥሩና የንግድ ሰንሰለቱን የሚያራዝሙ ህገወጥ አካላትን መቆጣጠር እንደሚገባም ነው አቅራቢ ማህበሩ የገለጸው።
ምርት የለም ማለት አይደለም። ምርቶች አሉ፣ በየቦታው ምርት አለ። ምክንያቱም የኢትዮጵያ ሕዝብ ከግማሽ በላዩ ገበሬ ነው። ነገር ግን በመሀል ያለው ሰንሰለት እነዛን ነገሮች ስላልተቀረፉ ነው። ገበሬው የማይጠቀምበት፣ ተጠቃሚ የማይጠቀምበት በመሀል የሆነ ቋጠሮ አለ። ያ ስላልተፈታ ነው። እኛ ግን ያንን ለመፍታት ጥረት እያደረግን ነው፣ በተወሰነ ደረጃ ማለት ነው።
በርካታ የከተማዋ ነዋሪዎች በእሁድ ገበያ የሚቀርቡ የግብርናና የኢንዱስትሪ ምርቶችን ለመሸመት ወደ የአደባባዮቹ የሚወጡ ቢሆንም የምርት አቅርቦት እጥረት መኖሩን ግን ለመታዘብ ችለናል።